ጤና ይስጥልኝ አድማጮቼ ተመልካቾቼ፣ እንዴት ሰነበታችሁ? እኔ ልጥገበው ይታይ ገላው እባላለሁ። ዋኖስ Laboratory Medicine ዋላሚ የተሰኘ የ YouTube channel አለኝ። ይህ ቻናል በላቦራቶሪ የምርመራ አገልግሎቶችን፣ ሳይንሳዊ የጥናቶችን ውጤቶችን እንዲሁም ግኝቶችን ለማህበረሰቡ ማቅረቢያ ቻናሌ ነው። አድማጮቼ ተመልካቾቼ፣ ባለፈው ሳምንት ባለፈው ጊዜ በስፋት ስለ ስኳር ህመም በተመለከተ ከመጀመሪያው ጀምሮ እስከ ምርመራው ድረስ በሰፊው አቅርቤ ነበረ። ቀጣዩን ክፍል እንደምቀጥል ቃል ገብቼ የነበረ ቢሆንም የዛሬውን ቪዲዮዬ ለመቀየር ተገድጃለሁ። የዛሬው ቪዲዮዬ የሚያተኩርበት በምኖርበት አካባቢ በባህር ዳር ከፍተኛ የሆነ የጉንፋን ወረርሽኝ ስለተከሰተ እንዲሁም የወባ ወረርሽኝም አብሮ ስላለ እነዚህን ነገሮች አይቼ ማለፍ ስላልፈለኩ የዕለት ተዕለት በምሰራበት አካባቢ ላይ የሚመጡት ደንበኞቼ በአብዛኛው የጉንፋን ህመምና የወባ ወረርሽኝ ያለበት አካባቢ ወይም ያለበት ቦታ ላይ ስለሚመጡ እንዴት ይህንን በቪዲዮ መልክ ለማህበረሰቡ አላቀርብም በሚል ጥያቄ ተነስቼ በመሃል ይህንን ቪዲዮ ለማቅረብ ተገድጃለሁ። ስለዚህ የዛሬው ቪዲዮዬ በጉንፋን ወረርሽኝ ላይ የሚያተኩር ይሆናል ማለት ነው። በሚቀጥለው ጊዜ መደበኛ የስኳር ህመምን እና ተያያዥ ጉዳዮችን ስላልጨረስኳቸው እዚያ ላይ የማቀርብ ይሆናል በሚቀጥለው ሳምንት ጀምሬ። ዛሬ ግን የጉንፋን ወረርሽኝን በተመለከተ ለማህበረሰቡ፣ ለምኖርበት ማህበረሰብ ማቅረብ ተገቢ መስሎ ስለታየኝ እና አስፈላጊም ስለሆነ ስላመንኩበት ይህንን ቪዲዮ ለማቅረብ ተገድጃለሁ። ቀጥታ ወደ ውስጥ ከመግባቴ በፊት አድማጮቼ፣ ተመልካቾቼ፣ በዚህ ቻናሌ ውስጥ በርከት ያሉ ስራዎችን ሰርቼ ነበረ። ከእነዚያም ውስጥ ለማወቅ ችያለሁ። ጥሩ ጥሩ ሀሳቦችን ለማግኘት ችያለሁ። በዚያ መሰረት ቁም ነገር ነው ብላችሁ ስላሰባችሁና ስላመናችሁ እጅግ አድርጌ አመሰግናለሁ። እንዲቀጥልበት የሚያበረታታ ሀሳብም ስላገኘሁ በጣም እጅግ አድርጌ ላመሰግን እወዳለሁ። ቁም ነገር ካገኛችሁበት ለአዳዲስ ዩቲዩብ ተመልካቾችም እንኳን ደህና መጣችሁ ለማለት እፈልጋለሁ። በዚህ አጋጣሚ ቁም ነገር ካገኛችሁበት ለጓደኞቻችሁ፣ ለዘመዶቻችሁ፣ ለጎረቤቶቻችሁ፣ ይጠቅማል ለምትሉት ሰው፣ ይጠቀማል ለምትሉት ሰው በሙሉ like፣ share፣ subscribe በማድረግ የዩቲዩብ ቻናሏን እንድናሳድጋት በአክብሮት እጠይቃለሁ። አመሰግናለሁ። መግቢያ ነው። የመተንፈሻ አካል ህመም የሚባሉትና ጉንፋን ምንድን ነው? የጉንፋን ታሪካዊ ሁኔታውና መንስኤው ምንድን ነው? የጉንፋን ዋና ዋና ምልክቶች ምንድን ናቸው? ለየት ያሉ ምልክቶችስ ምንድን ናቸው? የሰሞኑን ወቅታዊ ጉንፋንና መሰል በሽታ ምንድን ነው ለየት ያደረገው? ወረርሽኝ ሊሆን የቻለበት ምክንያት ምንድን ነው? በምኖርበት በባህር ዳር አካባቢ ይህ ጉንፋን ለምን ጠንከር ያለ ሆነ የሚለውንም ለማየት እንሞክራለን። የጉንፋን ላቦራቶሪ ምርመራ እና ሕክምናው ምንድን ነው የሚለውንም እናያለን። እንዲሁ የሰሞኑ ጉንፋን ለምን ለየት አለ የሚለውን አብረን እናያለን። ጉንፋን መከላከያውና መቆጣጠሪያውንም በዛው እናያለን። እንደምታውቁት የኔ አሁን የድምፄ በሰሞኑ ጉንፋን የተያዘ ነው። ለዚህም ነው ድምፄ እንደዚህ ሊቀየር የቻለው። ስለዚህ ለድምፄ ጥራት ይቅርታ ለመጠየቅ እፈልጋለሁ አስቀድሜ። ጉዳዩ ከእኔ ቤተሰብ ጋር የሚያያዝ ነው። እኔ ቤተሰብ ውስጥ ስድስት ቤተሰብ አለ። ከስድስቱ ውስጥ ሁሉም ስድስቱም ቤተሰብ በዚህ በሰሞኑ ጉንፋን መሰል ወረርሽኝ እና በወባ ወረርሽኝ ለመያዝ በቅቷል። ስለዚህ ይህ ወረርሽኝ እንዴት ተከላከልኩት የሚለውንም በዛው እግረ መንገዴን አለፍ አለፍ አድርጌ ለማሳየት እሞክራለሁ። የመተንፈሻ አካላት ህመም የሚባሉት ምንድን ናቸው? ህመም የሚባሉት የመተንፈሻ አካላት ህመም የሚባሉት ጉንፋን፣ ኢንፍሉዌንዛ፣ Sinus፣ bronchitis፣ ሳል፣ አስም እና pneumonia ናቸው። እነዚህ የመተንፈሻ አካላት ህመም የሚባሉት ናቸው። ጉንፋን ምንድን ነው የሚለውን ጠለቅ ብለን፣ ጉንፋን ምንድን ነው? ጉንፋን ምንድን ነው? የጉንፋን ህመም በተፈጥሮ የላይኛውን የመተንፈሻ የሰውነት ክፍሎች ማለትም አፍንጫን፣ ጉሮሮን እና የአየር መተላለፊያ ቧንቧን የሚያጠቃ ተላላፊ ህመም ነው። በሽታው በቫይረስ አማካኝነት የሚመጣ ነው። በሽታው በቫይረስ አማካኝነት የሚመጣ ህመም ነው። ሳል፣ ጉንፋን መንስኤያቸው የታወከ ነገር ሲከፈት የሚበነው ብናኝ ወይም በጣም የቀዘቀዘ ምግብና መጠጥ ወደ ሆድ በሚወርድበት ጊዜ ከውስጥ ካለው ሙቀት ጋራ ግጭት ይፈጥርና በተበከለ አየር ውስጥ ለሚርመሰመሱ ቫይረሶች ይጋለጣል። ይህ በቫይረስ አማካኝነት እንዴት እንደሚመጣ ለማሳየት የተደረገ ሙከራ ነው። ጉንፋን ከመሰረታዊ የጤና ችግሮች አንዱ ነው። ጉንፋን ከመሰረታዊ የጤና ችግሮች አንዱ ነው። ለጉንፋን መፍትሄ የሚሆኑ የሕክምና ዘዴዎች ወደኋላ ላይ የማቀርብ ይሆናል። ከዚህ ጉንፋን በቀጥታ በሳይንሳዊ አጠራሩ በቀጥታ የሚያያዝ rhinovirus ይባላል። ብዙ የሚርመሰመሱ ቫይረሶች አሉ በአካባቢያችን ውስጥ። ቫይረስ በአየር ላይ በአካባቢያችን የሚርመሰመስ ነው እና ለዚያ ተጋላጭ የሚያደርጉ ነገሮች ሲፈጠሩ ነው የሚለውን በቁም ነገር መውሰድ ያስፈልጋል። እዚህ ከጉንፋን መንስኤዎች ውስጥ ደግሞ ከብዙዎች ውስጥ ደግሞ rhinovirus የሚባል ነው። ከብዙ ጉንፋን የሚያመጡ ቫይረሶች ውስጥ ዋናው rhinovirus RSV የሚባል ቫይረስ ነው። Rhinovirus እጅግ በጣም ዋና የጉንፋን በሽታ መነሻ ነው ተብሎ ይታመናል። Rhinovirus የጉንፋን ታሪካዊ ሁኔታውን ስናየው እንግዲህ ከመጀመሪያውም ማየት አስፈላጊ ነው። እንደ አውሮፓውያን አቆጣጠር በ1951 ዓመተ ምህረት SRV ከሽምፓንዚ፣ ከዝንጀሮ መሰል ከሽምፓንዚ ተገኘ። በእንስሳት ላይ በቀዝቃዛ መሰል ይከሰት ስለነበረ ነው። ይህ ቀዝቃዛ መሰል ነገሮች በቀዝቃዛ መሰል አካባቢዎች እና ሁኔታዎች ላይ የሚከሰት ስለነበረ ይህን ከሽምፓንዚ አገኘ ነው ብለው ተናገሩ። አሁንም በ1957 ከሰዎች ላይ ቫይረሱን ለማግኘት ቻሉ። እንግዲህ የሚጀምረው እዚህ ላይ ነው። በ1957 ከሰዎች ላይ ቫይረሱን ማግኘት ቻሉ። ስሙንም ቀይረውት SRV ወይም ሌላ የቺምፓንዚ ቫይረስ የሚለውን ቀይረው respiratory syncytial virus ወይም RSV ብለው ጠሩት። በ1960 ዓመት አካባቢ ዓለም ላይ ያሉ ለህፃናት ወጣቶች፣ ለወጣት ልጆች እና ህፃናት ላይ በብዛት ይከሰት ነበረ። የታችኛው የመተንፈሻ አካል ዋና መንስኤ መሆኑ SRV ወቅታዊ ሁኔታን በመጠበቅ የሚከሰት ሲሆን በብዛት ጥቅምትና ህዳር ላይ ይብሳል። በብዛት ጥቅምትና ህዳር ላይ ይብሳል። የታችኛው የመተንፈሻ አካል ዋና መንስኤ በመሆኑ በወቅታዊ ሁኔታን በመጠበቅ የሚከሰት ሲሆን በብዛት መስከረም፣ ጥቅምትና ህዳር ችግሩ ይበባሳል። በ1960 እስከ 2021 ድረስ ልዩ ልዩ ሙከራዎች ተደርገው ነበረ። መድኃኒት ማግኘትና ወደ ሆስፒታል የሚገቡ ህጻናትን ቁጥር ለመቀነስ ተችሎ ነበር በዚህ ጊዜ። በመጨረሻም ለአዋቂ ሰዎች ከ60 ዓመት በላይ ላሉ እና ለእናቶች፣ ለህፃናት ክትባት ለማግኘት ተችሏል። ዓለም አቀፋዊ ሁኔታ በጣም አሳሳቢ ነው። ይህ የጉንፋን ሁኔታ ዓለም አቀፋዊ ሁኔታው በጣም አሳሳቢ ነው። ዘንድሮ በዓለም ላይ ይህ ጉንፋን ተከስቶ ነበር። ሀገራችንን ጨምሮ በዓለም ላይ በሽታው ተከስቶ ነበር። ይሄ ጉንፋን በተለይ በተለይ ለድሃ አገሮች ብሶ እንደነበረ አንዳንድ የሚወጡ ጽሁፎችን ለማየት ችያለሁ። ሪኖ ቫይረስ ለጉንፋን መከሰት ዋና ወይም 50% ምክንያት ነው። ቅድም ከብዙ ቫይረሶች ውስጥ በሳይንሳዊ አጠራር የተሰጠው ሪኖ ቫይረስ ተብሎ ስለሆነ ይህ ደግሞ ለጉንፋን መከሰት ዋና ምክንያት ሆኖ አገልግሏል ወይም 50% ምክንያት ነበረ ለጉንፋን መከሰት ሪኖ ቫይረስ። ኮሮና፣ ኢንፍሉዌንዛ፣ ፓራ ኢንፍሉዌንዛ፣ RSV ቫይረሶች ደግሞ ለጉንፋን መሰል ህመሞች መከሰት ተጨማሪ ምክንያቶች ናቸው። ኮሮና፣ ኢንፍሉዌንዛ፣ ፓራ ኢንፍሉዌንዛ፣ RSV ቫይረሶች ደግሞ ለጉንፋን መሰል ህመሞች መከሰት ተጨማሪ ምክንያቶች ናቸው። ከሪኖ ቫይረስ በተጨማሪ ይህ ቫይረስ መቼ መቼ ይነሳል? በደረቅ ነፋሳማ ወቅት የአፍንጫ የውስጠኛው ስስ ሽፋን mucous membrane ስለሚደርቅ የጉንፋን ህመምና ተላላፊነቱ ይጨምራል። ይህ በደረቃማ አካባቢ በመጋቢት፣ ሚያዝያ፣ ግንቦት አካባቢ ዝናብ ዘንቦ አካባቢው ሲበከል ሽታ ሲመጣ በዚያን ጊዜ የጉንፋን የመራቢያ ሰዓታቸው ወይም የቫይረሶች መራቢያ ሰዓታቸው በጣም ስለሚጨምር ያን ጊዜ በዚህ ጊዜ ተላላፊነቱ ይጨምራል። የክረምት ወራት ማብቃቱን ተከትሎ መስከረምን ጨምሮ በጥቅምትና በህዳር ወራት እንደዚህ አይነት ጉንፋን መሰል ህመም የሚጠበቅ እንደሆነ ከተሞክሮና ከልምድ ከብዙ ጊዜ ቆይታ ሁሉም ሰው ያውቃቸዋል። መቼ መቼ እንደሚነሳ ካየን ጉንፋኑ እንዴት ይተላለፋል የሚለውን ህመሙ ከሰው ወደ ሰው ይተላለፋል። በቫይረሱ የተጠቃ ሰው በሚያስልበት ወይም በሚያስነጥስበት ጊዜ ህመሙ ይተላለፋል። ጉንፋኑ ቫይረሱ ይተላለፋል። እንደሆነና በተጨማሪም ሰዎች ቫይረሱ ያረፈበትን የበር እጀታ፣ ጠረጴዛ ወይም በህመምተኛው የተነካካውን ሰው እጅ ከነኩ በኋላ አፋቸውንና አፍንጫቸውን ሲነካኩ ጉንፋን አምጪው ቫይረስ ለመተላለፍ በሚፈጠርለት ምቹ ሁኔታ መሰረት ይተላለፋል ማለት ነው። የጉንፋን መተላለፊያ ሁኔታው የጉንፋን ህመም የመጀመሪያ ምልክቱ ከመጀመሩ አንድ ቀን በፊት ተላላፊ ሊሆን ይችላል። ከመጀመሩ በፊት አንድ ቀን በፊት፣ ህመሙ ከጀመረ ከ5 እስከ 10 ቀናት ደግሞ ህመምተኛው ቫይረሱን ያስተላልፋል። ህመሙ አብዛኛውን ጊዜ እስከ 2 ሳምንት ሊቆይ ይችላል። እስከ 2 ሳምንት ሊቆይ ይችላል። ታዲያ ይህንን ጥናቶች ይህን ያህል ካረጋገጡ የሚያባብሱ ምክንያቶች ምንድን ናቸው? የሚያባብሱ ምክንያቶች አሉት። ወቅቱ ትምህርት ቤት የተከፈተበት በመሆኑ ለበሽታው መስፋፋት አስተዋጽኦ አድርጓል ብለው ያምናሉ። ሰሞኑን በመስከረምና በጥቅምት በህዳር ከባለፉት ዓመታት በተለየ ቅዝቃዜው ጨምሮ ነበረ። ስለዚህ ቅዝቃዜ እንዳባባሰው ያሳያል። ሌላው አበቦች የሚፈነድቁበት ወቅት በመሆኑ ምክንያት ለአፍንጫ፣ ለአስም እና ለዚያ part የሚያባብሱ ምክንያቶች ተፈጥረውለት እንደነበረ ወይም ለቫይረሱ ምቹ ሁኔታዎች ተፈጥረውለት እንደነበረ ያሳያል። ልዩ ልዩ በሽታዎች ወይም ከሰል፣ ቅቤ፣ ሽቶ፣ ሰንደል፣ ካልሲ፣ የበግ እና የከብት ሲታረድ የሚወጣው ፈርስ፣ የቱቦ ቆሻሻ፣ በጣም ብዙ ብናኞች፣ እነዚህ ነገሮች ያባብሱታል። የጉንፋን በሽታ ምልክቱ ምንድን ነው? የአፍንጫ ፈሳሽ መብዛት፣ ሳል፣ ትኩሳት፣ ራስ ምታትና ጉሮሮን መከርከር፣ ማስነጠስ፣ አይን ማሳከክ እና መቅላት፣ ማስታወክ፣ ከፍ ሲልም የትንፋሽ ማጠር፣ ከፍተኛ የድካምና የምግብ ፍላጎት መቀነስ፣ አልፎ አልፎ ነስርም አለው፣ ነስርም ያመጣል። እንደገና ማገርሸት ይታያል። ወይም በእኛ አካባቢ ያደግሳል የሚባለው ማለት ነው። ደረቅ ሳልም አለው። መቃዠት፣ በዱር በገደሉ መሄድ፣ መጡብኝ፣ ያዙኝ ማለት፣ በተለይ ትኩሳቱን ተከትሎ ህፃናት ላይ በአብዛኛው ይቃዣል። አዋቂዎች ላይም እንዲሁ ይቃዣል። በዱር በገደሉ ማየት፣ ከሞተ ሰው ጋር መተኛት፣ በገደል መሄድ፣ አውሬ ሲበላ ማየት። የህብረተሰብ ጤና ኢንስቲትዩት ባካሄደው ጥናት መሰረት ከመስከረም ጀምሮ RSV የተሰኘው የተገኘባቸው ቁጥር እየጨመረ መምጣቱን ጥናቱ ያሳያል፣ ዳሰሳው ያሳያል። በዚህ ወቅት የተከሰተው ጉንፋን መሰል ህመም RSV በተለይ በህፃናት ላይ በብዛት የተከሰተ እንደሆነ ጥናቱ ገልጿል። በጤና ጥበቃ ዳሰሳ መሰረት ተመርምረው RSV ከተገኘባቸው ታካሚዎች መካከል 84% የሚሆኑት ያክል እድሜያቸው ከ5 ዓመት በታች እንደነበረ ጥናቱ ያሳያል፣ ዳሰሳው ያሳያል። እንደዚሁም ባለፈው ሳምንት ይላል ጥናቱ፣ ባለፈው ሳምንት በዚህ በመስከረም በጥቅምት ወራት ማለት ነው RSV ከተመረመሩት 81 ናሙናዎች ውስጥ 49 ሰዎች፣ ከ81ዱ 49 ሰዎች ወይም በ percent ሲገለጽ 60.5%ቱ ያህሉ RSV ከተመረመሩት ውስጥ RSV ተገኝቶባቸዋል። እንግዲህ በጣም 60% ማለት ከ50% በላይ ነው። ስለዚህ አሁን የተከሰተው ወቅታዊ ሁኔታ በሀገር አቀፍም እኔ በምኖርበት በባህር ዳርም አካባቢ ተከስቶ የነበረው ቫይረስ RSV የተባለው እንደሆነ ጥናቶች ይገልጻሉ። ከፍተኛ ተጋላጭ የህብረተሰብ ክፍሎች እነማን ናቸው? ታዲያ እንዲሆኑ ከተባባሰ ከፍተኛ ተጋላጭ የህብረተሰብ ክፍሎች እነማን ናቸው? እንደ ህፃናትና አረጋውያን ያሉ የህብረተሰብ ክፍሎች በጣም ተጋላጭነት የነበራቸው ሰዎች ናቸው። ህፃናትና እኔ ቤትም ህፃናት በአብዛኛው ከብዷቸው እንደነበረ አይቻለሁ። ሳስታምም እነዛን ህፃናት ከብዷቸው የነበሩ ህፃናት ነው። ሌላው ተጓዳኝ የጤና ችግር እንደ አስም ያለ፣ የስኳር በሽታ ያለባቸው ሰዎች፣ ካንሰር ያለባቸው ሰዎች፣ ስር የሰደዱ በሽታዎች ያሉባቸው ሰዎች ጉንፋኑ ተባብሶባቸው ነበረ። በአይኔ ለማየትም ችያለሁ እነዚህ ታካሚዎች ቫይረሱ ተባብሶባቸው እንደነበረ። ታዲያ ለምን የባህር ዳሩ አካባቢ ጉንፋን ከባድ ሆነ? በዓለም ላይ ከባድ ነበረ ይህ ጉንፋን። ውጭ ያሉ ጓደኞቼ ዘመዶቼም እነሱ ያረጋግጡልኝ ጉዳይ ነው። ጉንፋን ወረርሽኝ ነበረ በዚህ ወቅት ሀገራችንም ላይም ኢትዮጵያ ላይም ነበር። ክልላችን ላይም አማራ ክልልም ጉንፋኑ በየቦታው በየክልሉ በየዞኑ በየወረዳው እንደነበረ ለማወቅ ችያለሁ። ነገር ግን የባህር ዳሩ አካባቢ ጉንፋን ለምን ከባድ ሆነ? በግለሰቡ ላይ ወይም በታካሚው ላይ ወይም ጉንፋን በተያዘው ላይ አንደኛ የወባ ወረርሽኝ ተከትሎ የመጣ በመሆኑ ነው። ጉንፋኑ ይዞት ነበር አንዱን ህፃን፣ ጉንፋኑ ይዞት ነበር አንዱን ህፃን ወይም አንዱን ሰው። ከዚያ ቀጥሎ ጥቅምትና ህዳር በመሆኑ ምክንያት የወባ ወረርሽኝ ተከሰተ። አማራ Public Health Institute ያረጋገጠው ጉዳይ ነው ወረርሽኝ እንደነበር የወባ። ስለዚህ የወባ ወረርሽኝ ተከትሎ ጉንፋኑ መምጣቱ ሰውየው ደክሞ ስለነበረ ለመቋቋም ተቸገረ። አንዱ ከባድ የነበረበት እሱ ነው። የወባ ወረርሽኝ ተከትሎ መምጣቱ ነው ጉንፋኑ። ወይም የጉንፋን ወረርሽኝን ተከትሎ የወባ ወረርሽኝም ተከሰተ። ይህ ማለት አንድን ሰው መጀመሪያ ወይ ወባ ይዘውና ጉንፋኑ ይመጣል፣ ሁለተኛ ወይ ጉንፋኑ ይዘውና ወባ ይዘዋል። ስለዚህ እዛው በዚያው ከባድ እንዲሆን ሆነ። ሁለት ወይም ሁለቱም በአንድ ጊዜ አንድ ሰው ላይ መከሰታቸው ነበር ከባድ ያደረገው። ሁለቱም ወባም ጉንፋኑም በአንድ ሰው ላይ ተከስቶ ምልክቶቹ የሚታዩባቸው ምልክቶች ድብልቅልቅ ያሉ ነበሩ። ድብልቅልቅ ያሉ ጉንፋን ነው ብለህ ስናየው ወባ ይገኛል። ትኩሳቱ ለሁለቱም ነው፣ ሳልም አለው እና ጉንፋን ነው ስንል ወባ ይሆናል፣ ወባ ነው ስንል ጉንፋን ይሆናል። ስለዚህ ሁለቱንም ሐኪሞች ሁለቱንም ለማከም ተገደው ነበር። እስካሁን እስከዛሬ ይሄን ቪዲዮ እስከምቀርጽበት ድረስ ጉንፋኑ በጣም ከተማችን ላይ ወረርሽኝ ሆኖ ይታያል። አንዳንድ መድኃኒቶች ማስታገስም ያቃታቸው አሉ፣ ሙቀቱን መመለስ ያቃታቸው አሉ። ስለዚህ የባህር ዳሩ አካባቢ ወባ የሚበዛበት አካባቢ እንደመሆኑ መጠን በእነዚህ በሶስት ምክንያቶች ጉንፋኑ ከባድ ነበረ። ነገር ግን እነዚህ ሶስቱ በግለሰቡ ላይ ከባድ ሆነው እንዲቆዩ ነው እና የባህር ዳሩ አካባቢ ጉንፋን ከባድ የሆነበት ምክንያት እነዚህ ሶስቱና ሌሎችም ይኖራሉ፣ ግን በዋነኝነት እነዚህ ሶስቱ እንደነበሩ ለማሳየት ይቻላል። በግለሰቡ ላይ ሶስቱ ነገሮች ይታዩ ስለነበረ ነው ብሎ መውሰድ ይቻላል። የሰሞኑን ጉንፋን ስጋቶች ተጎጂ ሊሆኑ የሚችሉ እንደ ህፃናትና አረጋውያን ያሉ የህብረተሰብ ክፍሎች ስጋት ናቸው። አሁንም ተጓዳኝ የጤና ችግር እንደነ አስም፣ የስኳር በሽታ፣ ካንሰር ስጋት ናቸው። ሌሎች የስር የሰደዱ በሽታዎች ያሉባቸው ህመሞች ከፍተኛ ጥንቃቄ ሊደረግላቸው ይገባል። ወደ ጤና ተቋማት በመሄድ አስፈላጊውን ምርመራ እና ሕክምና ሊያደርጉ ይገባል ብዬ ለማሳሰብ እወዳለሁ። የጉንፋን ሌላው የጉንፋን ህመም የጆሮ ኢንፌክሽን ይፈጥራል። ሌላው ስጋት የጉንፋን ህመም የጆሮ ኢንፌክሽን ሁሉ ይፈጥራል። በዚሁ አጋጣሚ otitis የሚባለው ወይም ጆሮ ኢንፌክሽን ሊፈጠር ይችላል። ይቆስላል፣ ከዛ ይደማል፣ ከዛ ወር ደግሞ መግልም ይይዛል። አንዱ ስጋት እሱ ነው እና የሳምባ ምች ህመምንም ጨምሮ አብሮ ሊከሰት ይችላል። ከጉንፋን ተከትሎ 2 ሳምንት ድረስ ይቆያል። 2 ሳምንት ድረስ የጉንፋን ሁኔታ ወባ ሲጨመርበት pneumonia አብሮ ሊነሳ ይችላል። ስጋቱ ያ ነው። ለተለያዩ ህመሞች ተጋላጭ ሊያደርግ ይችላል ይህ ጉንፋን። እና ህክምናው ምንድን ነው? ህክምናው ሁለት አይነት ህክምና አለው። አንደኛው በዘመናዊ ህክምና፣ ሁለተኛው ደግሞ በቤት ውስጥና የማህበረሰብ አቀፍ እውቀቶች ህክምና ሊሆኑ ይችላሉ። አንደኛው አንቲባዮቲክስ የሚባል ለራሱ ለቫይረሱ የለም። ምክንያቱም ቫይረስ ስለሆነ የቫይረስ መድኃኒት ራሱን የቻለ ፍቱን መድኃኒት የለውም። በመተንፈሻ አካሎች አካባቢ ጉንፋንን ተከትሎ ሊመጣ የሚችልን ኢንፌክሽን እና ተጓዳኝ ነገሮችን ለማከም ግን መድኃኒቶች አሉ፣ አንቲባዮቲክሶች አሉ፣ ሙቀትን መቀነስ እንትኖች አሉ። አጋዥና የሰውነት የአቅም መቋቋሚያ መድኃኒቶች ግን አሉ። ስለዚህ እነዚህን መጠቀም ያስፈልጋል። በቤት ውስጥና የማህበረሰብ እውቀቶችን ህክምናዎች ቤት ውስጥ እናቶቻችን በሰፊው ያውቁት ነው። ነጭ ሽንኩርትን፣ ሎሚን፣ ያረግሬሳን መታጠን፣ ባህር ዛፍ፣ ለጋ ባህር ዛፍ፣ የደጋ ባህር ዛፍ እነዚህን መታጠን፣ ማሽተት፣ እነዚህ ነገሮች፣ ብርቱካን አፍልቶ መስጠት፣ ሚሪንዳ አፍልቶ መስጠት፣ በርከት ያሉ ማህበረሰቦቻችን ውስጥ የሚታወቁ እንትኖች አሉ። እነ ዳማከሴ ለምሳሌ ሌሎች ሌሎችም አሉና እነዚያን መተግበር ነው። ቫይረስ ጭስ ነገሮችና ሙቀት ነገሮችን ስለማይወድ የሚራቡበትን time መቀነስ ወይም ደግሞ ፍጥነት መቀነስ ወይም ደግሞ ማሳጠር ይቻላል። በሙቀትና በእነዚህ በባህላዊ ህክምናዎቹ ቤት ውስጥ በሚደረጉ ህክምናዎች ጨውን እያፈሉ መታጠን እንዲሁም ይመከራል። ሌላው ጉንፋን መሰል በሽታን ከምንከላከልባቸው መንገዶች ሌላው የእጅ ንጽህናን መጠበቅ፣ ሰዎች በተሰበሰቡበት ቦታ የአፍና የአፍንጫ ጭንብል ወይም ማስክ ማድረግ ነው። በዕለት በዕለት ኑሯችን የምንጠቀምባቸውን በአካባቢያችን የሚገኙ ቁሳቁሶችን ማጽዳትና የብዙሃን ማጓጓዣ ትራንስፖርት ላይ መስኮቶችን መክፈት፣ በቂ አየር ዝውውር እንዲኖር በማድረግ የበሽታውን የመተላለፊያ እድሉን መቀነስ ይቻላል። ዋቢዎች አሉ። ይህንን ቪዲዮ ሳዘጋጅ የዓለም አቀፍ ጤና ጥበቃ ድርጅት ድረገጽን፣ የህብረተሰብ ጤና ኢንስቲትዩት ቴሌግራም ቻናልን፣ የኢትዮጵያ ጤና ጥበቃ ሚኒስቴር ቴሌግራም ቻናልን ተጠቅሜያለሁኝ። ጤናዋ በቤቶ፣ ዶክተር ለራሴ የሚባሉ መጽሐፎችን፣ የታተሙ መጽሐፎችን ለመጠቀም ችያለሁ። አድማጮቼ፣ ተመልካቾቼ፣ የዛሬውን ቪዲዮ በዚህ አብቅቻለሁ። ጊዜያችሁን ሰውታችሁ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ክፍል 2ን ወይም ሌሎች ፕሮግራሞች በቅርብ ይዤ እመጣለሁ። አመሰግናለሁ።